ክብርት ወይዘሮ ማርታ የሀገር መከላከያ ሚኒስትር ሚኒስትር ዴኤታ፣ ክቡራን የጸጥታና ደህንነት ተቋማት አመራሮች እንዲሁም አባላት፣ ጥሪ የተደረገላችሁ እንግዶችና ዛሬ በዚህ በዓል ላይ የተገኛችሁ ሁሉ፣ በዓላችን ያደመቃችሁ፣ እንዲሁም ሁሉም አካባቢ በሀገራችንም ከሀገራችን ውጭም በኢትዮጵያውያንና ትውልደ ኢትዮጵያውያን የመስዋዕትነት ቀንን ለማክበር የተሰባሰባችሁ አካላት በሙሉ፣ እኛ የጸጥታና ደህንነት ተቋማት እንዲሁም ጀግናው የሀገር መከላከያ ሰራዊታችን የወጣነው ከኢትዮጵያ ሕዝብ ነው። ስለዚህ መስዋዕትነታችንም ደስታችንም ኩርፊያችንም ሁሉም ነገር የኢትዮጵያ ሕዝብ ነውና ሁላችሁም የራሳችሁን በዓል የራሳችሁን መስዋዕትነት እያከበራችሁ ስለሆነ ምስጋናዬን በቅድሚያ አቀርባለሁ። እንኳን አደረሳችሁ። የኢፌዴሪ መንግስት የዛሬዋን ቀን ጳጉሜ 2 2015 ዓመተ ምህረት የመስዋዕትነት ቀን በሚል መስዋዕትነት ለከፈሉ፣ ኢትዮጵያን ላጸኑ፣ ላስቀጠሉ አካላት ሁሉ ለሁላችንም ለሁላችሁም ይህን ቀን በመወሰኑም ምስጋና ለማቅረብ እፈልጋለሁ፣ የጸጥታና የደህንነት ተቋማትን በመወከል። መስዋዕትነት ማለት አንድን ከፍ ያለ ዓላማ ለመፈጸም ሲባል የራስን ነገር ማጣት ነው። የራስን ነገር ሲባል ጊዜን፣ ጉልበትን፣ ገንዘብን፣ ማህበራዊ ህይወትን፣ ቤተሰብን እንዲሁም ደግሞ ውድ የሆነ ህይወትን ማጣት ማለት ሊሆን ይችላል። ሀገር ያለ መስዋዕትነት ከማይጸኑ ነገሮች ቀዳሚዋ ናት። የትኛውም ሀገር በስጦታ አልተገኘም። ትውልድ ሶስት አይነት መስዋዕትነት ለኢትዮጵያ ከፍሎባታል። ሉዓላዊነቷን ለመጠበቅ፣ ሀገረ መንግስቷን ለማጽናት እንዲሁም የተሻለ ስርዓት ለመፍጠር ዋጋ ተከፍሏል። ኢትዮጵያ መስዋዕትነት የሚያስከፍሉም ልጆች ነበሯት። የውጩ ባዳ የሀገርን ሕልውና አጥፍቶ ቅኝ ገዝቶ ሕዝብን ለባርነት ለመዳረግ በተደጋጋሚ ዘምቶባታል። የሺህ ዘመናት ታሪኳ ራሷን ከባዕዳን ወረራ እንዴት በመስዋዕትነት እንደተከላከለች ይነግረናል። በሁሉም የኢትዮጵያ ክፍሎች ያሉ ልጆቿ ከነዚህ ባዕዳን ጋር በተለያየ ጊዜ ገጥመው መስዋዕትነት ከፍለዋል፣ ሀገር አስከብረዋል። አሁንም እየከፈሉ ይገኛሉ። ኢትዮጵያውያን ከውጭ ባዳ ጋር ብቻ ሳይሆን ሲፋለሙ የኖሩት ከውስጥ ባንዳዎችም ጭምር ነው። ከሀገር ጥቅም የራስን ጥቅም ከበለጠባቸው ባንዳዎች ጋር ታግለዋል፣ መስዋዕትነትም ከፍለዋል፣ እየከፈሉም ነው። ከመስዋዕትነት አንጻር የኢትዮጵያ ልጆች ሁለት አይነት ናቸው። ለሀገራቸው መስዋዕትነት የሚከፍሉና ሀገራቸውን መስዋዕትነት የሚያስከፍሉ። ለሀገራቸው ክብር፣ ዳር ድንበር፣ ሉዓላዊነትና ስልጣኔ ሲሉ መስዋዕትነት የሚከፍሉ ሚሊዮኖች ናቸው። የባዕዳን አጀንዳ ተቀብለው ሀገራቸውንና ሕዝባቸውን ለመሸጥ ሲሉ መስዋዕትነት የሚያስከፍሉም አሉ። መስዋዕትነት ከፋዮች እየበዙ መስዋዕትነት አስከፋዮች እየጠፉ መሄዳቸው አይቀሬ ነው። ያ ሲሆን የኢትዮጵያ ልማት፣ እድገት፣ ዲሞክራሲና ሀገረ መንግስት በጽኑ መሰረት ላይ ይቆማሉ። የጸጥታና ደህንነት አካላት ከመላው ሕዝባችን ጋር አንድ ሆነን ይሄንን ተልዕኮ በእርግጠኝነት እናሳካዋለን። እንደምናሳካውም በእናንተ ፊት ለኢትዮጵያ ሕዝብ ቃል መግባት እንፈልጋለን። በዚህ አጋጣሚ ለሀገራቸው ክብር፣ ዳር ድንበር፣ ሉዓላዊነትና ስልጣኔ ሲሉ መስዋዕትነት የከፈሉ ውድ የኢትዮጵያ ልጆችን ያለንን ታላቅ አክብሮት በዛሬው ዕለት ማለትም ጳጉሜ 2 ቀን በመስዋዕትነት የምትጸና ሀገር በሚል መሪ ቃል የመስዋዕትነት ቀንን ስናከብር የመስዋዕት ቤተሰቦችን በመንከባከብም ጭምር ነው። ኢትዮጵያ ከባዕድ መስዋዕትነት ከባድ መስዋዕትነት የተከፈለበት የነጻነት መገለጫ ናት። በጣም አመሰግናለሁ።